የሆነ የራሳችሁን ቢዝነስ እንዴት መጀመርና ስኬታማ መሆን እንዳለባችሁ አስባችሁ ወይም ተጨንቃችሁ ታውቃላችሁ? እንደዚህ አይነት ጥያቄ ካለባችሁ የቪዲዮ ለእናንተ ነው። በዚህ ቪዲዮ ላይ ሁላችንም ቢዝነስ በምንጀምርበት ጊዜ ወይም ደግሞ የሆነ የራሳችን ስራ ለመስራት በምናስብበት ጊዜ ማወቅ እና ማሟላት ያለብንን አምስት basic step ኦች ወይም ደግሞ point ኦች share አደርጋችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሁሌም የሆነ ቢዝነስ ወይም ደግሞ የራሳችን ስራ ለመስራት ወይም ደግሞ ለመጀመር በምናስብበት ጊዜ ማሟላት ካለብን step ኦች የመጀመሪያው step ልንሰራ ባሰብነው ነገር ላይ ራሳችንን ማስተማር አለብን። Fully እዛ ነገር ላይ ወይም ደግሞ ልንገባበት ባሰብንበት ኢንዱስትሪ ላይ full የሆነ እውቀት ወይም ደግሞ understanding ሊኖረን ይገባል። Nowadays thanks to technology ዩኒቨርሲቲ መሄድ ግዴታ አይደለም። ራሳችን ማስተማር የምንችልባቸው በጣም ብዙ ኦፕሽኖች አሉ። ለምሳሌ Udemy ላይ ሊሆን ይችላል፣ YouTube ላይ ሊሆን ይችላል፣ በዛ area ላይ የተጻፉ የተለያዩ መጽሐፍትን በማንበብ ሊሆን ይችላል። እውቀት ሊኖረን ይገባል። ምክንያቱም nowadays በጣም competition አለ። ነገሮቹ within days ነው የሚቀያየሩት። ብዙ ነገሮች ይቀያየራሉ። ስለዚህ competition ኑን win ለማድረግ፣ በዛ ነገር ላይ ባሰብነው ወይም ደግሞ በጀመርነው ቢዝነስ ላይ successful ለመሆን full የሆነ እውቀት ሊኖረን ይገባል ማለት ነው። ምንም ነገር ሳናቅ፣ skill ኡ ሳይኖረን፣ competitor ኦቻችን ማን እንደሆኑ ሳናቅ፣ እንዴት ነው ቢዝነስ operate የሚያደርገው የሚለውን ስለ ፋይናንስ ሳናቅ፣ understanding ሳይኖረን ቢዝነስ ብንከፍት after all ከሆነ ጊዜ በኋላ fail አድርገን እንመለሳለን ማለት ነው። እንዲሁም የሆነ ጊዜ ላይ የተሰራ ጥናት እያየው ነበር። አብዛኛዎቹ ቢዝነሶች በተጀመሩ በአንድ ዓመታቸው ወይም ደግሞ በጣም ቆየ ቢባል በ5 ዓመታቸው ውስጥ already ይዘጋሉ ወይም terminate ይደረጋሉ ይባላል። ለምንድን ነው ተብሎ already underlying cause ኡ check ሲደረግ የተገኘው reason አብዛኛውን ሰው የሆነ ቢዝነስ የሚጀምረው somebody ሲጀምር ወይም ደግሞ ሲከፍት ስላየ ነው እንጂ እዛ ነገር ላይ እውቀቱ ኑሮት ፍላጎቱ ኑሮት አይደለም። ስለዚህ መጀመሪያ ላይ ልንጀምር ያሰብነውን ቢዝነስ በደንብ understand ማድረግ አለብን። እኛ passionate ነን ወይ? እንፈልገዋለን ወይ? ቢዝነሱ እንዴት ነው የሚሰራው? ምን ምን ነገሮች ያስፈልጉኛል? ከማን ጋር ነው ልሰራ የምችለው? ቢዝነሱ scalable ነው ወይ? ያድጋል ወይ? ከኔ personality ጋር ይሄዳል ወይ የሚለውን ነገር እነኚህ ነገሮች fully understand ማድረግ መቻል አለብን። Full እውቀት ሊኖረን ይገባል ማለት ነው። ቅድም እንዳልኳችሁ ዩኒቨርሲቲ መሄድ አሁን ላይ mandatory አይደለም። በጣም ብዙ እውቀት ልናገኝ የምንችልባቸው በጣም ብዙ resource ኦች አሉ ማለት ነው። ስልካችን ላይ ያለ everything ማለት ነው። At the tip of our finger ነው ያለው። ስለዚህ መጀመሪያ ላይ መቅደም ያለበት ነገር ስለዛ ነገር ልንሰራ ስላሰበው ነገር full የሆነ understanding እና እውቀት ሊኖረን ይገባል። ወይም ደግሞ ራሳችን ማስተማር አለብን። Then እውቀት ካዳበርን በኋላ፣ በዛ ነገር ላይ full የሆነ understanding develop ካደረግን በኋላ እኛ ልንሰራ ባሰብነው ነገር ላይ portfolio build ማድረግ አለብን። ወይም ደግሞ proven የሆነ experience ሊኖረን ይገባል። ምክንያቱም ተማርን፣ እውቀቱን acquire አደረግን፣ theoretically እውቀት አለን። ያ ነገር test ካልተደረገ ድረስ ወይም ደግሞ practice ካልተደረገ ድረስ እውቀት ነው። እውቀት ደግሞ የግድ test መደረግ መቻል አለበት፣ practice ማድረግ አለብን። ስለዚህ የራሳችን ቢዝነስ ከመጀመራችን በፊት free internship ኦችን join በማድረግ ሊሆን ይችላል። Any የምታውቁት ሰው እዛ area ላይ የእናንተን ቢዝነስ እየሰራ ያለን ሰው engage በማድረግ ወይም ደግሞ approach በማድረግ ሊሆን ይችላል። የተማራችሁትን ነገር testify ማድረግ አለባችሁ ወይ ደግሞ practice ማድረግ አለባችሁ። ምክንያቱም for free serve ማድረግ ሊሆን ይችላል። Internship ፕሮግራሞች ካሉ internship ፕሮግራሞችን join ማድረግ ሊሆን ይችላል። Skill የምታውቁትን እውቀት ወደ skill መቀየር አለባችሁ። Experience ካደረጋችሁት በኋላ፣ ስራዎቹን ከሰራችሁ በኋላ testify የተደረገ ወይም ደግሞ እውቀታችሁ የምታውቁት ነገር test ስለተደረገ already proven የሆነ experience አላችሁ ማለት ነው። So ያን experience ይዛችሁ በኋላ ላይ compete እናደርግን ብትሉ፣ plus ደግሞ በኋላም ላይ እናንተ already approach ለምታደርጓቸው client ኦችም ለማሳየት በጣም ይመቻችኋል ማለት ነው። ስለዚህ ሁሌም ሁለተኛ መቅደም ያለበት portfolio ኣችሁን build ማድረግ አለባችሁ ማለት ነው። የሁለተኛው step። So portfolio ኣችሁን build ካደረጋችሁ በኋላ ሶስተኛው step መሆን አለበት ራሳችሁን market ማድረግ አለባችሁ። ራሳችሁን እንዴት market ማድረግ የምትችሉ? Nowadays social media is free። በጣም personal brand ኣችሁን social media ላይ ሊሆን ይችላል፣ LinkedIn በመጠቀም፣ የተለያዩ social media platform ኦች በመጠቀም ራሳችሁን market ማድረግ መቻል አለባችሁ። ለምሳሌ ልክ social media ላይ market እንደምታደርጉ የተለያየ እናንተ ልትገቡበት ባሰባችሁት ኢንዱስትሪ ላይ የተለያዩ ሴሚናሮችን attend ማድረግ፣ ከተለያዩ ሰዎች ጋር approach ማድረግ፣ እዛ Stream ውስጥ ካሉ professional ኦች ጋር አብራችሁ engage በማድረግ personal brand ኣችሁን build ማድረግ መቻል አለባችሁ ማለት ነው። ምክንያቱም አሁን ላይ nowadays social media ላይ active ወይም engaged አልሆናችሁ ማለት፣ active አልሆናችሁ ማለት already ቢዝነሳችሁ እንዳያድግ ራሳችሁ ፈቅዳችኋል ማለት ነው። ምክንያቱም nowadays marketing ኡ የሚሰራው በ mainstream media አይደለም። አብዛኛው ነገር በ social media ነው። ስለዚህ social media ላይ actively የራሳችሁን brand build ማድረግ መቻል አለባችሁ ማለት ነው። ምክንያቱም እናንተ brand ኣችሁን build ስታደርጉ አንደኛ የእናንተ unique quality ዎች ይታወቃሉ። ማንን የሚለውን ነገር define ማድረግ ትችላላችሁ። Build ባደረጋችሁት brand የእናንተ unique quality ምንድን ነው፣ plus ደግሞ ምን አይነት service ኦችን ነው እናንተ offer ለማድረግ ያሰባችሁ የሚለውን ነገር ራሳችሁ market ማድረግ መቻል አለባችሁ። ምክንያቱም ምንም ያክል የሚገርም እውቀት ኖሯችሁ፣ የሚገርም አይነት skill ኖሯችሁ ወይም ደግሞ በጣም አሪፍ product ኖሯችሁ after all ራሳችሁ market ማድረግ ካልቻላችሁ የእናንተ product client ኦች ላይ ሊደርስ አይችልም ማለት ነው። Client ላይ ደግሞ ካልደረሰ፣ ካልተሸጠ after all ምንም አይነት ነገር return አይኖርም። ስለዚህ አንድን ቢዝነስ ነው ቢዝነስ የሚያስብለው ነገር after all return ወይ ደግሞ profit መገኘት መቻል አለበት። ስለዚህ ቢዝነሱን own ከማድረጋችሁ በፊት ወይም ደግሞ ያን ስራ ከመስራታችሁ በፊት ራሳችሁን market ማድረግ አለ፣ brand ኣችሁን በደንብ build ማድረግ አለባችሁ። Brand ኣችሁ build ከተደረገ after all trust ኡን build አድርጋችኋል። Target customer ኣችሁ ወይም ደግሞ community ያውቃችኋል። ስለ እናንተ የሚታወቅ ነገር አለ። After all ከዛም በኋላ product ወይም ደግሞ service ይዛችሁ ብትሄዱ address ማድረግ ትችላላችሁ ማለት ነው። ስለዚህ ሶስተኛ step መሆን ያለበት ራሳችሁን market ማድረግን exercise ማድረግ አለባችሁ። አራተኛው ራሳችሁን market ካደረጋችሁ በኋላ you are expected to establish the process፣ የ business process ኡን establish ማድረግ አለባችሁ። ይሄ እንዴት ነው? በኋላ ላይ ቢዝነሱን ከጀመራችሁት በኋላ የሚያስፈልጓችሁን ነገሮች እዚህኛው step ላይ ነው define ማድረግ ያለባችሁ። ለምሳሌ ምን አይነት service ነው deliver ማድረግ የፈለጋችሁት ወይም ደግሞ ምን አይነት product ነው produce አድርጋችሁ ለ customer ማቅረብ የፈለጋችሁት፣ target audience ኣችሁ ማን ነው? Plus የሚያስፈልጓችሁ tools ምን ምን አይነት tools ያስፈልጋችኋል? ሶፍትዌር የሚያስፈልጋችሁ ከሆነ ምን አይነት ሶፍትዌር ያስፈልጋችኋል? እንዴት ነው business customer ኦችን ማግኘት የምችለው? Plus ለእያንዳንዱ service ምን ያክል price ነው ማወጣለት? Plus ደግሞ እንዴት ነው service ኡን deliver ማድረገው? በምን አይነት means ነው deliver ማድረገው? እያንዳንዱ ነገር define ማድረግ አለባችሁ። ምክንያቱም ቢዝነሳችሁ process design ካልተደረገ፣ system build ካላደረጋችሁ after all ቢዝነሱ ያን ያክል scalable ላይሆን ይችላል። የምትፈልጉትን ያክል profit ም ላታገኙ ትችላላችሁ። ስለዚህ always ቢዝነሱ ከመጀመሩ በፊት እነኚህ ነገሮች define ማድረግ አለባችሁ። Every roadmap ኣችሁ build ተደርጎ ነው መጀመር ያለበት። Roadmap ኣችሁን build ሳታደርጉ፣ እያንዳንዱ ማሟላት ያለባችሁ ነገር ሳታሟሉ ከጀመራችሁ በኋላ ላይ የ trial and error አይነት concept ነው የሚሆነው። ስለዚህ everything should be defined ማለት ነው። Business process ኣችሁን define ካደረጋችሁ በኋላ የመጨረሻ step መሆን ያለበት አሁን ላይ ራሳችሁን በደንብ equipped ስላደረጋችሁ፣ ሁሉ roadmap ኣችሁን goal ኣችሁን አስቀምጣችሁ ስለጨረሳችሁ finally መሆን ያለበት step customer ፍለጋ ነው ወይ ደግሞ client ኣችሁ ትፈልጋላችሁ ማለት ነው። ስለዚህ client ኣችሁ መጀመሪያ target audience ኣችሁን define ስላደረጋችሁ client ኣችሁን በተለያየ means address ማድረግ ትችላላችሁ። ኦንላይን ሊሆን ይችላል፣ offline ሊሆን ይችላል። ነገር ግን እንደ starter ወይም እንደ ጀማሪ recommend የሚደረገው ሁሌም client ኦቻችሁ መፈለግ ያለባችሁ የመጀመሪያው word of mouth ብትጠቀሙ አሪፍ ነው። ምክንያቱም እያንዳንዳችን የሆነ ኔትወርክ አለን ብዬ አስባለሁ። ስለዚህ ከኔትወርካችሁ ብትጀምሩ፣ ከምታውቋቸው ሰዎች ብትጀምሩ more recommend ይደረጋል። ምክንያቱም የምታውቋቸው ሰዎች የእናንተን quality ያውቃሉ፣ ስለ እናንተ performance ያውቃሉ። ስለ product ኣችሁ ወይም ስለ service ኣችሁ ለመናገር በጣም ቀላል ነው፣ ስለሚያውቋችሁ trust ም ያደርጓችኋል። ስለዚህ ከእነሱ ጀምራችሁ አሪፍ service deliver የምታደርጉ ከሆነ ልክ እነሱ ደግሞ የእናንተን product፣ የእናንተን service share ስለሚያደርጉላችሁ ወይም ደግሞ ለሌሎቹ ሰዎች communicate ስለሚያደርጉላችሁ already ሌላ additional customer ማግኘት ትችላላችሁ። Then word of mouth ን እየተጠቀማችሁ ሁለተኛ social media መጠቀም አለባችሁ። ምክንያቱም nowadays social media በጣም ትልቅ weapon ነው። አንድ ቢዝነስ successful እንዲሆን social media platform መጠቀም መቻል አለበት። ስለዚህ social media መጠቀም አለባችሁ። ምክንያቱም የእናንተ መጀመሪያ social media ሲባል ሁሉንም social media መጠቀም ላይኖርባችሁ ይችላል። ምክንያቱም እናንተ audience ኣችሁን ወይም ደግሞ የእናንተን target customer define ስላደረጋችሁ የእናንተ target customer የት ጋ ነው፣ የትኛው social media platform ነው የሚጠቀሙ የሚለውን ነገር ታውቃላችሁ። ስለዚህ እዛኛው social media platform ላይ ገብታችሁ customer ኦቻችሁን address ማድረግ ትችላላችሁ። ለምሳሌ የእናንተ ቢዝነስ B2B ከሆነ፣ ለቢዝነሶች ከሆነ እናንተ service ኣችሁን deliver የምታደርጉት LinkedIn the best። LinkedIn ላይ ገብታችሁ promote ማድረግ፣ customer ኦቻችሁ መፈለግ ትችላላችሁ። ነገር ግን ከፋሽን ጋር relate የሚያደርግ ከሆነ፣ ወጣቶች ከሆነ የእናንተ customer ኦቻችሁ፣ ለምሳሌ Instagram is the best። ልክ እንደዚህ አይነት social media platform የእናንተ audience የቱ ጋር ያለው የሚለውን ነገር ስለምታውቁ social media መጠቀም መቻል አለባችሁ። ሌላ ደግሞ online platform ኦች አሉ፣ ልክ Upwork፣ Freelancer፣ እነኝህ social media platform ተጠቅማችሁ የምትፈልጉትን አይነት customer reach ማድረግ ትችላላችሁ ማለት ነው። ስለዚህ plus ደግሞ ሌላ የተለያዩ በእናንተ ኢንዱስትሪ ላይ የተለያዩ ሴሚናሮች፣ workshop ኦች conduct ሲደረጉ ልክ እንደዚህ አይነት ወርክሾፕ ላይ ወይም ደግሞ ሴሚናሮችን attend በማድረግ፣ business card ለሰዎች share በማድረግ ሊሆን ይችላል። ስለእናንተ business pitch በማድረግ ሊሆን ይችላል። አዳዲስ customer ኦቻቸውን acquire ማድረግ ትችላላችሁ ማለት ነው። ስለዚህ አንድ ሰው ቢዝነስ ለመጀመርና ስኬታማ ለመሆን መከተል ያለባቸው step ኦች basically አሁን share ባደረኳችሁ አምስት step ኦች categorize ይደረጋል ማለት ነው። ስለዚህ ተመልካቾቼ፣ እነኝን አምስት step ኦች implement በማድረግ ቢዝነስ ያልጀመራችሁ ሰዎች ቢዝነሳችሁን ጀምራችሁ፣ currently ደግሞ የሆነ ቢዝነስ ውስጥ ወይም ደግሞ የራሳችሁ side hustle ውስጥ ገብታችሁ ትንሽ challenge እየተደረጋችሁ ያላችሁ ሰዎች ደግሞ እነኝን አምስት step ኦች implement በማድረግ successful የሆነ business lead ማድረግ እንደምትችሉ ተስፋ አደርጋለሁ። ቪዲዮ በጣም እንደተመቻችሁ ተስፋ አደርጋለሁ። ቻናላችንን subscribe በማድረግ ቤተሰብ ሁኑ። Thank you.